ሃሌሉያ። ሻሎም ሻሎም። ሰላም ለእናንተ ይሁን። በዓለም ዙሪያ ሁሉ ያላችሁ እጅግ በጣም የተወደዳችሁና የተከበራችሁ የአምላኬ ብሩካኖች በሙሉ ሰላም ለእናንተ ይሁን። ጌታ ለዘላለም ስሙ የተባረከ ይሁን። የስራ ቦታ ላይ ሆኜ ነው የማወራችሁ። የተወሰኑ ሰዎች ከገቡ አጭር ነገር እላለሁ። ክብር ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሰላም ለእናንተ ይሁን። እጅግ በጣም የምወዳችሁና የማከብራችሁ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን የአምላኬ ጸጋ፣ ሰላም፣ በረከት በያላችሁበት ስፍራ ይድረሳችሁ። Site ላይ የስራ ቦታ ላይ ሆኜ ነው የማወራችሁ ማለት ነው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገሮች ሁሉ ተያይዘው ለበጎ ለመልካም እንደሚደረጉ ይህን እናውቃለን ነው የሚለው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን የምትወዱ እንደ ሀሳቡ የተጠራችሁ በሙሉ የትኛውም አይነት ነገር በሕይወታችሁ ላይ ቢሆን በሕይወታችሁ ላይ የሚሆነውን ነገር ሁሉ እግዚአብሔር አምላክ ለበጎ ለመልካም ይቀይረዋል። ምክንያቱም የእግዚአብሔር ቃል ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ሐሳብ ነው እንጂ የክፉ ሐሳብ አይደለም ይላል። ስለዚህ እግዚአብሔር አምላክ ሁል ጊዜ ለልጆቹ የሚያስበው ሐሳብ መልካምና መልካም ሐሳብ ብቻ ነው። እግዚአብሔር መልካም ነው የሚያስብልን። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ ያው ያለንበት ጊዜ ያለንበት ወቅት አስቸጋሪ ጊዜ ቢሆንም ነገር ግን ይህንን ክፉ ጊዜ ይህንን ክፉ ደግሞ ወቅት ምንድን ነው ማድረግ ያለብን? ክርስቲያኖች አገልጋዮች የሆንን በመጾም በመጸለይ በእግዚአብሔር ፊት በመሆን ከእግዚአብሔር ቃል ጋር እውነተኛ የሆነ ኅብረት በማድረግ እንደገና ደግሞ የተቸገሩትን በችግር ውስጥ ያሉትን በምንችለው አቅማችን እየተረዳዳን እነሱን በማገዝ የተቸገሩትን ሰዎች support በማድረግ ያለውን ጥቂት ሊሆን ይችላል። በነገራችን ላይ ከተረፋቸው የሚሰጡ ሰዎች ለእኔ ሰጪዎች አልላቸው። እውነተኛ ስጦታ ከጉድለታችሁ ከክፍተታችሁ የምታደርጉት ነገር ነው እንጂ ከተረፋቸው የሚሰጡ ሰዎች እነሱ ሰጡ አይደለም የሚባሉት፣ ከተረፋቸው ነው የሰጡት። እውነተኛ ስጦታ ሰው ከጉድለቱ የሚያደርገው ስጦታ ነው። ስለዚህ ከጉድለታችሁ የምታደርጉት ስጦታ፣ ጥቂት የምትሉት ስጦታ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስ አንድ አምላክን ያከብረዋል ማለት ነው። ስለዚህ ካላችሁ ጥቂት ነገር ለክርስቲያኖች፣ ለአገልጋዮች፣ ማንኛውም የሰው ልጅ ለተባለ ለተቸገሩት ሁሉ share በማድረግ ነው የእግዚአብሔርን ስራ መስራት የምችሉት፣ እግዚአብሔርን ማስደሰት የምችሉት ማለት ነው። እና እንግዲህ በዚህ አይነት ሁኔታ በዚህ አይነት ከባድ ጊዜ የእግዚአብሔርን ስራ ከመስራት አላቆምንም፣ እየሰራን ያለ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን የእግዚአብሔር ስራ ራሱ እግዚአብሔር ነው እየሰራ ያለው። የሆኑ ምናምን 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 ስለሆነ አይደል። ራሱ እግዚአብሔር ስራውን የጀመረው ራሱ እግዚአብሔር ነው። ስራውንም እየሰራ ያለው ራሱ እግዚአብሔር ነው። የሚገርማችሁ እኛ ስራውን አቁመን ነበረ እና ስራውን አቁመን ያው ከዚህ የኮቪድ-19 ችግር ምክንያት ስራውን አቁመን ነበር። ምክንያቱም ሁሉ ነገር እንደምታውቁት ዝግ ሆኖ ነበር እና ጾም ጸሎት ላይ ነበርኩኝ። ልክ ያንን የጾም ጸሎት ጊዜ ልክ ልጨርስ አካባቢ ስራውን ጀምር የሚል ድምፅ እግዚአብሔር አሰማኝ። በምንድን ነው የምንጀምረው? እግዚአብሔር ሆይ ገንዘብ እኮ የለም ጨርሰናል ብዬ አልኩት ለእግዚአብሔር። ልክ ያንን እግዚአብሔር ተናግሮኝ ጸሎቱን ጨርሼ ከጸሎት ክፍል ስወጣ ስልኬ ጮኸ ማለት ነው። እና ስልኬ ጮኸ። ከሀገር ውጭ ያሉ የእኔ መንፈሳዊ ልጆች ያሉ ከረጅም ጊዜ ጀምሮ ከረጅም ዓመታት ጀምሮ የእግዚአብሔርን ስራ ከኔ ጋር ሲሰሩ ያሉ ወዲያው እንደዚህ እንደዚህ ብለው ነገሩኝ። ወዲያው እኛው ስራውን ጀመርን። የሚገርማችሁ ልክ አንደኛው የላከው ሲያልቅ ገንዘብ የሌላኛው ደግሞ ይቀጥላል። አንደኛው ሲያልቅ ልክ እንደዛ እያለ ይኸው ጌታ ከተናገረኝ ቀን ጀምሮ ስራው እየሰራን ያለ ነው። ስለዚህ እግዚአብሔር ነው የጀመረው። በሰው ታምኜ፣ በሰው ተደግፌ፣ ሰውን ተስፋ አድርጌ፣ በሰው ተመክቼ አይደለም። ራሱ እግዚአብሔር ነው የተናገረኝ። በእርሱ ታምኜ፣ በእርሱ ተደግፌ ነው ስራውን የጀመርነው። ይኸው ያስጀመረን አምላክ ደግሞ እያስቀጠለን ነው ያለው። ያለምንም መስተጓጎል እየቀጠለን ያለ ነው። እስከ መጨረሻው ድረስ እሱ እንደሚረዳን አምናለሁ። ምክንያቱም በሰውኛ አእምሮ ከባድ ነው። ምክንያቱም የጀመርነው ፕሮጀክት በኢትዮጵያ ገንዘብ ከ200 ሚሊዮን ብር በላይ ነው። አሁን ባለው ሂሳብ ነው የምነግራችሁ። ከጊዜ ወደ ጊዜ ሁሉ ነገር ደግሞ እየጨመረ ውድ እየሆነ ነው ያለው። በዛም ሆነ በዚህ እግዚአብሔር ራሱ የራሱን ስራ ነው እየሰራን ያለ ነው። እዚህ ጋር ለትውልድ፣ ለ generation፣ ነገ ለሚነሳው ትውልድ ቅርጽ የሚሆን እንጂ የግለሰብ አይደለም። ከኔ ጋር አብረው የሚያገለግሉ የአገልጋዮች አይደለም። የኔም የግሌ ንብረት አይደለም። የራሱ የሰራዊት አምላክ የእግዚአብሔር ነው። የኔ የነበረውን ቦታ ሰጠሁት ለራሱ ለእግዚአብሔር። ስለዚህ ሰጥቼዋለሁ። የትውልድ ነው፣ የ generation ነው፣ የራሱ የእግዚአብሔር ነው። እግዚአብሔር የወደደውን የሚያደርገው ነው ማለት ነው። ስለዚህ የእግዚአብሔርን ቃል የምናስተምርበት፣ የምንሰብክበት፣ ሚሊዮኖች ትውልዶች የሚድኑበት፣ ሚሊዮኖች የሚፈወሱበት፣ ሚሊዮኖች ነፃ የሚወጡበት፣ ኃያላን በእግዚአብሔር ቃልና በመንፈስ ቅዱስ ኃይል ታጥቀው የሚነሱበት ስፍራና ቦታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ እኔ የምችላትን ያክል፣ የአቅሜን ያክል ፍቅሬን በማገልገል ብቻም ሳይሆን ማድረግ በምችለው ሁሉ በማድረግ ለእግዚአብሔር ያለኝን ፍቅር አሳይቻለሁ። ስለዚህ ስራውን የጀመረው እግዚአብሔር ነው፣ እየሰራ ነው። አሁን እዚህ ጋር ራሱ ቀርቤ ማወራችሁ የሆነ የሆነ ነገር አድርጉ ምናምን ልላችሁ አይደለም። እግዚአብሔር እየረዳን ነው፣ ስራው እየተሰራ ነው ልላችሁ ነው። ማንም ሰው ረዳም አልረዳም የእግዚአብሔር ስራ ይቀጥላል። ለራሳችን ለጥቅማችን እንጂ የምናደርገው እግዚአብሔርን አንረዳው። እግዚአብሔር ብቻውን መስራት የሚችል አምላክ ነው እና አሁን የደረስንበትን እሱን ላስጎብኛችሁ ብዬ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ያው ጌታ እየረዳን ተመልከቱ። ሰሞኑን ይሄን የምታዩትን slab በሙሉ ሞልተነዋል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ተመልከቱ። ይሄንን እንግዲህ አሁን በእነዚህ 3 ቀናት ውስጥ ነው ይሄ ሁሉ slab የተሞላው ማለት ነው። የጌታ ስም ለዘላለም ብሩክ ይሁን። ባለፈው እንደነገርኳችሁ በየሁለት በየሶስት ቀኑ አዳዲስ ነገር አሳያችኋለሁ ብያችሁ ነበረ። እንግዲህ ይሄ በቤተ ክርስቲያናችን ዙሪያ ላይ እየተሰሩ ያሉ ህንፃዎች ናቸው። G+2 ሆነው ወደ 100 ክፍል፣ ከ100 ክፍል በላይ ክፍሎች አሏቸው። ይሄ ወደ ታች ground ኡ ነው፣ ከስር ground አለው ማለት ነው። እኔ አሁን ከላይ ሆኜ ነው እያወራኋችሁ ያለሁት። ምክንያቱም እነዚህ በ church ዙሪያ ላይ G+2 አሁን የምሰራቸው ከ100 ክፍል በላይ ያላቸው ለ church ሁል ጊዜ በአስራትና በመባ ጥገኛ ሆና ሁል ጊዜ በዛ አቅጣጫ መቸገር የለባትም የሚል እምነትም አቋምም ነው ያለኝ። እነዚህ ዙሪያው ላይ ያሉ ለቸርቹ አንደኛ አጥር ነው የሚመስሉት፣ ግን ዙሪያው ላይ ወደ 200፣ ማን ነው፣ ወደ 100 የሚሆኑ ክፍሎች አሉት። እነዛ ክፍሎች ዙሪያው ተከራይተው፣ በተለያየ አይነት አቅጣጫ ተከራይተው ለቤተ ክርስቲያን ገቢ ማስገባት ይችላሉ ማለት ነው። ክብር ለአምላካችን። ይሄ እንግዲህ ይሄ slab በ3 ቀን ውስጥ የሞላ ነው slab ነው። ተመልከቱ። እግዚአብሔር በጣም እያገዘን ነው። እግዚአብሔር እየረዳን ነው። እንግዲህ እዚህ ውስጥ አሁን ከ100 በላይ ሰራተኞች አሉ። ለእነዚህ ከ100 በላይ ሰራተኞች ቢያንስ የስራ እድል ደግሞ ፈጥረንላቸዋል። አይታችኋል። በቋሚነት እየሰሩ ነው፣ ስራውን እየሰሩ ነው ያሉት። በዚህ አስቸጋሪ ክፉ ወቅት ላይ የስራ እድል ፈጥረንላቸው ስራ እየሰሩ ነው ያሉት። በጎን ለጎን የተቸገሩ አገልጋዮችን እየረዳን ያለ ነው። የተቸገሩ ወገኖችን እየረዳን ነው። ፕሮቴስታንት ሳንል፣ ኦርቶዶክስ ሳንል፣ ሙስሊም ሳንል በምንችለው መጠን እየረዳን ነው፣ support እያደረግን። ይሄ ከክርስትና ብቻ የሚጠበቅ ሳይሆን ከአንድ ሰብአዊ ማንነት ካለው ሰው የሚጠበቅ ተግባር ስለሆነ በዚህ አስቸጋሪ ጊዜ፣ በዚህ የችግር ጊዜ ሁላችንም መረዳዳት አለብን፣ አንዱን አንዱን መርዳት አለብን ብዬ አምናለሁ። እንግዲህ የሁላችሁ የእግዚአብሔር ስራ ቀጥሏል። አሁን ሙሉ በሙሉ ያሳየኋችሁ ጨርሰን አሁን ደግሞ ወደዚህኛው ዞረናል ማለት ነው። አሁን ሰሞኑን በመደዳ ይሄን የምትመለከቱትን ይሄንን መሙላት እንጀምራለን ማለት ነው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ይህ አሁን እዚህ ጋር ብረት እየዘረጉ ነው ያሉት፣ ላሜራዎች ምናምን እየተዘረጋ ነው ያለው። ይሄኛውን የሚቀጥለውን ደግሞ slab መሙላት እንጀምራለን ማለት ነው። ጌታ ስሙ ይባረክ። እንግዲህ ያንን በዛች ይሄ አሁን ያሳየኋችሁ ቅድም የተሞላው slab በሙሉ በ3 ቀን የተሞላ ስራ ነው። ጌታ እግዚአብሔር ረድቶን አሁን ደግሞ ወደዚህኛው ዞረናል ማለት ነው። በዚህኛው በኩል ያለውን ይሄን ብንኖርና እግዚአብሔር ቢፈቅድ በዚህኛው ሳምንት ደግሞ በሚቀጥለው ሳምንት የምንቀጥለው ስራ ያው already ጀምረነዋል። አሁን ይሄኛውን ቀጣዩን ስራ ነው የምንሰራው ማለት ነው። በጣም ያው ረጅም ነው። ብዙ ብረት፣ ብዙ ሲሚንቶ፣ ብዙ አሸዋ፣ ብዙ ጠጠር ነው የሚፈጅብን። ቢሆንም ግን ደግሞ እግዚአብሔር አምላክ እሱ ነው የጀመረው፣ የእሱ ቤት ስራ ነው። እሱ እንደጀመረው ደግሞ ራሱ እግዚአብሔር 100% በጥሩ ሁኔታ ይጨርሰዋል ብዬ ነው የማምነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህንን ይመስላል። በየጊዜው እንደዚህ የደረስንበትን የሰራነውን ነገር እየመጣው አስጎበኛችኋለሁ። ይህንን የማደርገው አንደኛ ለእግዚአብሔር ክብር ነው። ሁለተኛ በዓለም ዙሪያ ያላችሁ ሰዎች አላችሁ፣ እጅግ በጣም የምትወዱ፣ የምታከብሩ፣ የምትጸልዩልኝ በርካታ ሰዎች እንዳላችሁ አውቃለሁ። አሁንም በጸሎታችሁ ከጎኔ እንድትቆሙ፣ በጸሎታችሁ እንድታግዙኝ፣ እንደገና ደግሞ የእግዚአብሔር ስራ ሲሰራ እጅግ በጣም ደስ የሚላቸው ክርስቲያኖች አሉ። ቅዱሳን በጣም በጣም ሐሴት የሚያደርጉ፣ እሰይ የሚሉ አሉ እና እናንተ ደስ እንዲላችሁ የጌታ ስራ እየተሰራ ነው። አሁንም ደስ ይበላችሁ። የእግዚአብሔር ስራ ይቀጥላል፣ ይቀጥላል፣ ይቀጥላል። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርካችሁ። ነገ live እኔም ከኔ ጋር አብረው የሚያገለግሉ አገልጋዮች መንፈሳዊ ልጆቼ ተሰባስበን አንድ ላይ live ነገ ማለት ነው ብንኖርና እግዚአብሔር ቢፈቅድ የእግዚአብሔርን ቃል እናስተምራችኋለን፣ እንጸልያለን፣ ለታመሙት እንጸልያለን፣ በስርዓቱ ስላሉት እንጸልያለን። ክብር ለአምላካችን ለእግዚአብሔር ይሁን። የተለያዩ አይነት የእግዚአብሔር ሰዎች እያየኋችሁ ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ስለዚህ እናገለግላችኋለን። ደስ ብሎኛል። እንግዲህ ከኔ ጋር የጌታ ስራ ሲሰራ ደስ የሚላችሁ ሰዎች ደስ ይበላችሁ። እንግዲህ ለጌታ ክብር ነው ይህንን የማሳያችሁ። ኢየሱስ ክርስቶስ ጌታ ነው ለዘላለም። እንግዲህ ቅድም እንዳሳየዋችሁ በ3 ቀን ውስጥ ያን የሚያክል፣ ያው በቪዲዮ ምናልባት አጭር መስላ ነው ልትታዩ የምችለው፣ ግን በጣም ረጅም slab ነው። ያንን slab በአጭር ጊዜ ውስጥ ነው የሞላ ነው። ጌታ ደግሞ ረድቶን በሚቀጥለው ሳምንት ደግሞ ብንኖርና እግዚአብሔር ቢፈቅድ ይሄን አሁን የጀመርነውን እንጨርስና ጨርሰን ነው ማሳያችሁ። ኢየሱስ ጌታ ነው። ጀምረን ብቻ ሳይሆን ጨርሰናል የሚለውን አሳያችኋለሁ። በመደዳ እንግዲህ እየጨረሰን እየጨረሰን ያለቀውን ያለቀው አሳያችኋለሁ። Already አሁን ይሄ ላሜራ እየዘረጉ ነው፣ ብረት ምናምን እየዘረጉ ነው። ከዛ በኋላ ቀጥታ አርማታ ይሞላበታል ማለት ነው። አምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ይሄ የምታዩት ረጅም በ3 ቀን ውስጥ የተሞላ ነው። Look፣ እግዚአብሔር ድንቅ አምላክ እኮ ነው። አያችሁ፣ ያው ይሄ ረጅም 3 ቀን ውስጥ የተሞላ ነው ማለት ነው። አሁን ደግሞ ይሄ ተሞልቶ ጨርሷል። አሁን ደግሞ column እናቆማለን እዚህ ላይ፣ ወደ ላይ ደግሞ እንቀጥላለን እንቀጥላለን ነው። ኢየሱስ ጌታ ነው። Column ይሄ በመደዳው የምታዩት ይሄ ያለቀው የጨረስነው። ወደ ላይ ደግሞ column እናቆማለን። ከዛ እላዩ ላይ ደግሞ slab ይቀጥላል ማለት በቃ የእግዚአብሔር ስራ ይቀጥላል፣ ይቀጥላል፣ ይቀጥላል። ክብር ለአምላካችን ለእግዚአብሔር ይሁን። እየተሰራ ነው። በየአቅጣጫው ግንባታው እየተጧጧፈ ነው ያለው ማለት ነው። የሚቀጥለውን ደግሞ ይሄ አሁን በቸርቹ አዳራሽ ዙሪያ ያለውን ነው እየሰራን ያለ ነው። ሌላም ሌላም surprise አደርጋችኋለሁ። ብዙ ነገር አሳያችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። በጣም እወዳችኋለሁ፣ አከብራችኋለሁ። እንግዲህ ይሄ የምታዩት ያሳየኋችሁ ስፍራ በአዳማ የሚገኘው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ከ15,000 ሕዝብ በላይ መያዝ የሚችለው ግዙፍና ታሪካዊ ትልቅ የህንፃ የግንባታ ስፍራ ነው ያሳየኋችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ህይወታችሁ ይባረክ፣ አገልግሎታችሁ ይባረክ፣ ትዳራችሁ ይባረክ፣ ኑሯችሁ ይባረክ፣ ራእያችሁ ይባረክ። የእናንተና የእናንተ የሆነው ነገር ሁሉ የተባረከ ይሁን። የእግዚአብሔር ስራ ቀጥሏል። አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ እያልኩ በመደዳ ነው ማሳያችሁ። እግዚአብሔር እናንተን ብቻ ሳይሆን እኛን ጭምር፣ እኔን ጭምር፣ ከእኔ ጋር አብረው የሚያገለግሉትን ሁሉ surprise እያደረገን ነው ያለውና ጌታ ስሙ ይባረክ። እሱ ቸር ነው፣ ድንቅ አምላክ ነው። በጣም እወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር እናንተና ቤተሰባችሁን ከክፉ ሁሉ ይጠብቅ። ማድረግ የሚገባችሁን ሁሉ ጥንቃቄ በያላችሁበት አድርጉ። እወዳችኋለሁ። Thank you so much። ተባረኩልኝ።